አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
አገሬ ኧረ አገሬ አገሬ ኢትዮጵያ፣ ኧረ በለው ኧረ በለው ኧረ በለው። እንዴት ነው አገሬ ምስራቅ በለሳ፣ አገሬ አርባያ በለሳ፣ የሞተ የሚቀብር ቁስለኛ የሚያነሳ፣ በለው በለው የአገሬ ጀግና፣ በለው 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 እና አልፌ ልበለው አልፌ ልበለው፣ ጥልቋን ቁራም የለኝ የማንጠለጥለው፣ ኧረ በለው።
ሕገ ወጡ የትህነግን ቡድን ለማንበርከክ እየተወሰደ ያለውን የሕግ ማስከበር ዘመቻ በድል ለመቋጨት እንዲቻል ኢትዮጵያውያን ለጀግናው የመከላከያ ሰራዊት፣ ለልዩ ኃይልና ለሚሊሻ አባላት ድጋፍ በማድረግ ላይ ናቸው። የባህር ዳር ከተማ ነዋሪዎችም በሕግ ማስከበሩ ዘመቻ ግንባር ላይ ለተሰለፉት የሰራዊቱ አባላት የምግብ ፍጆታ በማዘጋጀት አጋርነታቸውን እየገለጡ ይገኛሉ። ሰላም ተመልካቾቻችን፣ ይህንና ተያያዥ ጉዳዮችን አስመልክቶ የቃኘነውን በዛሬው የጣና ፈርጥ ዝግጅታችን ወደ እናንተ የምናደርስ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የከተማዋ ነዋሪዎች ስግብግቡን ጁንታ ትህነግን ነቅሎ ለመጣል የሚደረገው የሕግ ማስከበር እንቅስቃሴ አስፈላጊ እንደሆነ ገልጸው በዚህም ለሰራዊቱ ያላቸውን አጋርነት በተለያየ መልኩ ሲያበረክቱ እንደቆዩና አሁንም አስፈላጊውን ድጋፍ በማድረግ አስተዋጽኦአቸውን እያበረከቱ እንደሆነ ይናገራሉ።
የልባቸውን ሳናውቅ ውስጣቸውን ሌላ የሽፍትነት ባህሪ ይዘው ሰንቀው እየተጓዙ ራሳቸውን ከችግር ሳያወጡ የኢትዮጵያን ንብረት ሲጎትቱ ሲመዘብሩን ከኖሩም በኋላ ይህ መንግስት ብዙ እያወቀ ችሏቸው ታግሷቸው ራሳቸውን ችለው በሚኖሩበት አካባቢ ላይ ምንም ባላሰብ ነው ይቺ ሀገር የኛ ናት፣ ይቺ ሀገር የኛ ናት፣ አገርን በመገነጣጠል ይቺ ሀገር የትግሬ ናት፣ ይቺ ሀገር የእንትን ናት እያሉ በመብታቸው ሲከፋፍሉ ቆዩ። አሁን ደግሞ በራሳቸው ጊዜ ምንም ባላሰብ ነው ሰላማዊ ሰዎች አማራን ለማጥፋት ስለሆነ ዘመቻቸው ዙሪያውን በኦሮሚያም ሄደው የሚያደራጁ እነሱ ናቸው። በቤኒሻንጉል ሄደው የሚያደራጁ እነሱ ናቸው። ሰራዊታችን ደም እየሰጠ ይህ ህዝብ ደም እየሰጠ አማራ ክልል ላይ ባህር ዳር አሁን ሲታይ በየትኛውም ወረዳ ላይ ቢሆን ደም የማይሰጥ ሰው የለም። እነሱን ራሳቸው ህይወታቸውን እየሰው ነው። አይደለም ቀርቶ ደም መስጠት ስንቅንም በሚቻለው የራሳችን ነገር እኩል እያካፈልን ወደፊትም እየከፈልን አብረን እየበላን የምናደርገውን የትብብር እንትን እንቀጥልበታለን።
የሚገባ ጦርነቱን ደግፈነዋል። ምክንያቱም ህወሓቱን ድራሹን ለማጥፋት ወጣቱ እንደምታየው በራሱ ፍላጎት በራሱ ተነሳሽነት ሀገሩን በመወከል ሴቶች፣ እናቶች በዚህ ብቻ ሳይሆን በተለያየ ነገር በጸጥታው ዘርፍ በየብሎክ በመከፋፈል በርካታ ስራዎችን እየሰሩ አሁን ደግሞ እንደምታየው ማንም ሳይጠራቸው በራሳቸው ተነሳሽነት ዳቦ ቆሎ ለመቁረጥ ያው ደፋ ቀና እያልን ነው የምንገኘው።
እርግጥ ነው ጦርነቱ ይሁን ይሰራ ምለው ነኝ እኔ። ለምን ወደፊት አንሄድም? ደካሞችም እንጀራ እየጋገርን ውሃ እየቀዳን በኮዳ እናት አባቶቻችን በረሽ ተዋግተው ነው ይችን ሀገር ያቆዩ። እኔ የሀቴ መዳሊያ አለኝ፣ መዳሊያ አለ። አሁንማ ቤቴ ሀዚህ ላይ ደረሱ ሳይባሉ የቀሩ ልጆች አሉ። ወያኔ ትክክል ነው የሚሰራ አይሰራም፣ ትክክል አይሰራም። በደማችን እያማገነ ያለ የኢትዮጵያ ልጆች እንሄዳለን። እኔ እናት እሄዳለሁ፣ ስሜት አለኝ። እኔ ምነው ለእናት ሀገሬ።
ያኔ የነበረው ሁኔታ ከባድ ነበረ። ልጆች ያፍንብን ነበረ፣ የተማሩትን ያፍን ነበረ፣ ይገድል ነበረ። በትምህርት ቤት እየገባ ያሳፍናቸው ነበረ። ልጆችን አፍኖ አጥፍቶብን ቀርተዋል። ታፍነው ቀርተዋል ልጆቻችን። ማለትም በየእስር ቤቱ እንዲቀሩ አድርጓቸዋል። እያሰረ ሰውነታቸው እየቆሰለ ከቁስላቸው ላይ እየሳቀ ይቀብራቸው ነበረና ይሄ ሁላ ግፍ ስለበዛ 2008 ላይ የህዝብ ማዕበል ወርዶ በወጣበት በዛ ላይ ተጨፍጭፈናል። በተለይ ባህር ዳር ወጣቶች ያለምንም ነገር ተጨፍጭፈው አልቀዋልና ሀዛ ያለው ጀምሮ ሰዓት እስካሁን ድረስ እኛ እየጮህን በየሚዲያው እየለፈለፍን ይህግ ይከበርልን ይጠየቅልን ወያኔ ይጠየቅልን እያልን አሁን ኦነግ ሸኔ የሚባል ድጋፍ ለሱ እየሰጠ በኦሮሚያ ክልል በቤኒሻንጉል በተለያዩ ሀገሮች እያሳፈነ እያስገደልን አሁንስ እንዲያውም ይባስ ብሎ ከውጭ አካል ጋር እየሰራ እንደሆነ እስካሁን ስንናገረው የነበረ፣ ስንለፈልፍ የነበረ፣ በየስብሰባው ስንገልጸው የነበረ ነው። በማንነታችን በወልቃይት፣ በራያ፣ በመተከል ያለውን ሁኔታ በገዛ ሀገራቸው ህዝቦች እየሞቱ እንደሆነ ነበር እስካሁን ስንለፈልፍ የነበረው። አሁን ፍትሃዊ ጦርነት ነው። እኛ ደስ ብሎናል። አሁን አይዟችሁ በርቱልን እያልን አሁን ለነሱ ስንቅ እያዘጋጀን ያለ ነው። አብረን ለመሄድም ተዘጋጅተናል።
በብሎክ በመከፋፈል ጸጥታውን ከማስከበር አኳያ በገንዘብ ድጋፍ እየዞርን ቤት ለቤት እንትን እያልን የገንዘብ ድጋፍ በግብአትም በገንዘብም አሰባስበን ወደ መከላከያ ሰራዊትና ወደ ልዩ ኃይሉ ወደ ሚኒሻው እንዲደርስና እኛም የበኩላችንን አስተዋጽኦ እናድርግ በሚል የበኩላችንን አድርገናል ማለት ነው።
በሰሜን እዝ የመከላከያ ሰራዊታችን ላይ በተፈጸመው ድርጊት በጣም ስላስቆጨን፣ በጣም ስላሳዘነን እና በዚህም እልክ ስላለብን ከመከላከያ ሰራዊቱ ጎን ለመቆምና ከመከላከያ ሰራዊቱ ጎን መቆም ብቻ ሳይሆን አብረን እስከ መጨረሻው ድረስ ይሄንን ክፉ ክፉ ኃይል ለመዋጋትና ከሀገራችን ምድር ሙሉ በሙሉ እንዲጠፋ ለማድረግና በህይወት እንዲሁም በሀገራችን ሕግ መሰረት ሕጉ በሚፈቅደው መልኩ እነዚህ ክፉ ሰዎች ተይዘው እንዲዳኙልን የነሱን ድጋፍ ለማድረግ ነው እዚህ የተገኘ ነው። በየአካባቢው አሁንም ድረስ እየደወለ ለምን አጠሩንም ነበር እኛን ለምንድን ነው መጠን ማንሳተፈው እያለ እንደምታዩት ገና አሁን እየመጣ ነው፣ መንገድ ላይ ነው፣ በየመንገዱ እየመጣ ነው ያለ። ምክንያቱም ሳንዘጋ በመጣብን ወረራ ምክንያት በዚህ በጣም በቁጭት፣ በንዴት፣ በስሜት ማህበረሰቡ እንደምታዩት ነው። ትላልቆቹ፣ ትንሾቹ የታመሙ አሉ። ያ ሁሉ ህመማቸውን ረስተው ሁላችንም በቁጭት ነው እዚህ የተገኘ ነው እና ጦርነቱ እኛ የገባንበት ተገቢ ነው።
ከመቼውም ጊዜ በበለጠ ሁኔታ አሁን ይሄ ጦርነት አንድ ያደረገን ለመከላከልም ከጎን ለመሆንም እጅግ በጣም ህብረተሰባችን አንድ የሆንበት ጊዜና ወቅት ነው። በዚህ የበለጠ መልኩ ህብረተሰባችን እኛ እስከገለጽንለት ድረስ፣ እኛ እስካስተባበርነው ድረስ ከዚህ የበለጠ እንደሚሰራ እያየነ ነው።
ለረጅም ጊዜ ህወሓት በክልላችንም በሀገራችንም ላይ በርካታ ሴራዎችን ሲሰራ ነው የቆየውና የአሁን መልካም አጋጣሚ ነው። በዚህ አጋጣሚ የመጨረሻውን እድል ሁሉ ተጠቅመን ወደዚህ ጦርነት መግባታችን ለከተማችንም እንደ ሀገርም ብሎ እጅግ በጣም ተገቢና አስፈላጊ የሆነ ጦርነት ነው።
ሳይታሰብ ሳይታለምበት ማንኛውም ያለ ፍላጎት የተጀመረ ጦርነት ነው። ይህንን ግን ለማድረግም ደግሞ በድል ለማጠናቀቅ እንቅስቃሴ የተደረገበት ሁኔታ ነው ያለ ማለት ነው። በአጠቃላይ የክልላችን ልዩ ኃይልና ከሚኒሻ ከአገር መከላከያ ሰራዊት ጋር ተጨማሪ እገዛ እያደረገ ድል እየተደረገ ያለበት ሁኔታ ነው። ይህንንም ለማድረግ ደግሞ ከተማችን እንደ ከተማችን ሰራዊቱንም ልዩ ኃይሉንም እና የአካባቢ ሚኒሻ ለማበረታታት የተለያዩ ድጋፎች ለማድረግ እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለ ማለት ነው። እንግዲህ የህወሓትን ክፋት ሁሉም የከተማችን ነዋሪ ተረድቷል። ባለፉት 27 ዓመታት ያደረሰበትን ተጽዕኖ ይህ ህገ መንግስታዊ የሆነ ድርጅት እንዲሁም ደግሞ ፍትሃዊ ያልሆነ የሀብት ክፍል የነበረበትን ስርዓት ለማስወገድ በራሱ ትልቅ እንቅስቃሴ እያደረገ ይህ ስርዓት ለአንድያው እንዳይመለስ ለማስወገድ ከሰራዊቱ ጎን በመሆን ከልዩ ኃይላችን ጎን በመሆን ድጋፍ እየተደረገ ያለበት ሁኔታ ነው ያለ። ሰራዊታችንም ካሁን በፊት በጎንደርም በራያ መስመርም አድርሰን መጠናል። በሬዎችንም እንዲሁም ውሃዎችንም እዚህ ላለውም ለቆስለኛ እየታከሙ ላሉትም የፍየሎችና የግብአት የወተት ድጋፎችም አድርገናል። እስካሁን በጥሬ ገንዘብ ክልሉ በከፈተው አካውንት ከ10 ሚሊዮን ብር በላይ ገቢ አድርገናል ማለት ነው። ከዚህ በተጨማሪ ደግሞ አሁን ዛሬ እየሰራ ነው ያለ ዛሬ ትናንት የጀመርነው እንቅስቃሴ 500 ኩንታል የዳቦ ቆሎ እናቀርባለን ማለት ነው ለልዩ ኃይላችን እና ለመከላከያ ሰራዊታችን እንዲሁም ለሚኒሻው ማለት ነው። ከዚህ በተጨማሪ 100 ኩንታል በሶና 20 ኩንታል ቆሎዎች እንደ ከተማ ready አድርገን ለሚመለከተው አካል እናቀርባለን ማለት ነው።
በፍላጎት ላይ የተመሰረተው የነዋሪዎቹ ተሳትፎ ሁኔታ እና የተነሳሽነት ስሜታቸውን እንዲህ ይገልጻሉ።
ተሳትፎ ሂደቱ በጣም ቆንጆ ነው። አሁን በሬውን ሰንጋውን ይኸው እንዲህ ጥሬ ስንቅ ሬሽን እያዘጋጀን ነው። የተለያየ እንጀራውን ምኑ እያያዝን እየሄድን ነው። ህዝቡ እየደገፈ ነው። ደስ ይላል። የኢትዮጵያ ህዝብ አንድነት ነው በቃ የሚመቸው አንድነት ስለሆነ አሁን ዳቦ ቆሎውንም ሁሉንም እያዘጋጀን ነው። እኛ የምንወስደው የተለያዩ ነገሮች አሉ። ለምሳሌ ደረቅ ሬሽን ጀምሮ ማለት ነው። በሬም ሁሉን ነገር ይዘናል ማለት ነው። የሚያስፈልጉ ሬሽኖችን ይዘናል። ለወታደር፣ ለሚሊሻው፣ ለልዩ ኃይላችን፣ ለጀግኖቻችን አይዟችሁ እኛ አለን፣ እህቶቻችሁ፣ እናቶቻችሁ አጎናችሁ ነን እያለን ነው ማለት ነው።
ደም እንሰጣለን፣ ስንቅ ይኸው እያዘጋጀን ነው። በራሳችን መነሳሳት ነው። አሁን ቀበሌውም ክፍለ ከተማውም በሚያዘጋጀው እንትን ለጉልበታችን ወደ ኋላ አንልም። ባለን መሰረት አሁን ካለችን ከኪሳችን በሚሆነው ነገር እያዋጣን አብረን እንጓዛለን።
ወያኔ አልጠፋልን እኛ እንቀጥላለን። ወደ ኋላ የምንልበት የለንም ማለት ነው። አጎናቸው እንደሆነ የኢትዮጵያ ሕዝብ አብሯቸው እንደሆነ እያዩ ነው፣ እየታገሉልን ነው። ፊት ለፊት እነሱ እየወደቁ ደማቸውን እየሰጡ እኛ ደግሞ አብረን ወደሚያስፈልገን ነው ሁላ እንሄዳለን ማለት ነው። አብረን ነው አጎናቸውን እንዳለን ነው የምናሳየው። እኛ
በሞራል ነው በቃ ሁሉም ተነሳሽ ነው። ነገ ነገ በኋላም በሙሉ በአጠቃላይ እየቀሰቀስን እያወጣን እንሰራለን። በቃ እኔ አሁን እቤት ቁጭ አልልም። ያለውን ሰው እየቀሰቀስኩ እያወጣው በሙሉ እየሰራን እንሰራለን። በቃ
ለመከላከያ ሰራዊት፣ ለልዩ ኃይሉ፣ ለሚኒሻው ይህንን ነገር ማድረጋችን እኛ ሂደን መታገላችን ብቻ ሳይሆን እዚህ ላይ የምናደርገው አስተዋጽኦ ከፍተኛ ነው። ምክንያቱም እዛ ላይ ሂደን መታገል በመሳሪያ ብቻ ሳይሆን በአእምሮ በአስተሳሰብም እንኳን መታገል ትልቅ ነገር ነው። ስለዚህ እኛ ደግሞ የበኩላችንን የአቅማችንን ይሄን ማድረግ ለኛ በጣም ቀላል ነው። እኛ ብቻ አይደለንም። በዘጠኙ ክፍለ ከተማ ነው እንዲህ አይነት ስራ እየተደረገ ያለው። በእያንዳንዱ ቀበሌ አምስት፣ በእያንዳንዱ ክፍለ ከተማ አምስት ቀበሌዎች አሉ። በየቀበሌዎች እንዲህ አይነት ስራ እየሰራን ነው። ይሄ ነው የማይባልም በጣም በተጨባጭ እንደምታየው ማለት ነው። እናቱ ወጣቱ በራሱ ተነሳሽነት ይገባናል፣ ሂደን እንኳን ስንቅ እንሰራለን እናቀብላለን እስከ ማለት ደረጃ ይሄ በጣም ቀላሉ ነው። ምክንያቱም ቀላል ነገር ነው የምናደርገው ነገር ማለት ነው። ከዚህ በላይም ለመስራት ዝግጁ ነን።
በያለንበት አካባቢ በራሳችን ተነሳሽነት ገንዘብ በማሰባሰብ፣ ፊኖ ዱቄት በመግዛት፣ ስኳር በመግዛት፣ ዘይት በመግዛት፣ ገንዘብ ብቻ አይደለም በአይነትም የተለያዩ ነገሮችን በማሰባሰብ ይህንን ዝግጅት በማዘጋጀት እየተዋጋ ላለው፣ ሰላማችን እያስከበረ ላለው ለአማራ ልዩ ኃይልና ለሀገር መከላከያ ሰራዊቱ ለመላክ ዝግጅት ላይ ነን። ይሄም በቂ አይደለም። ይሄ ጅማሮ ነው ገና። እንደኛ እንደ አፄ ቴዎድሮስ ክፍለ ከተማ ነዋሪነታችን ይሄ በቂ አይደለም። የምንችለውን ገና ከዚህ በበላይ እዛውም ድረስ በመሄድ ሁላችን ስሜት አለን። ይሄም ሴቱም ወንዱም እንደምታዩት አሁን ተነስና ሂድ ብትለው ተነስቶ የሚሄድ ህብረተሰብ ነው ያለው። ሁላችንም ከዚህ ተነስተን እስካሉበት ድረስ ሂደን ስንቁን በማድረስ አይዟችሁ ብለን ከጎናቸው ሆነን ለመምጣት ነው እያዘጋጀን ያለ ነው። በሚገርም ሁኔታ ላይ መግለጽ የምፈልገው ነገር አንዲት ተማሪ፣ የአምስተኛ ክፍል ተማሪ ወደ ትምህርት ቤት እየሄደች የዳቦ መግዣ የተሰጠችውን 4 ብር ሰጣኛለች። 4 ብር እዚህ አዲስ ዓለም ቀበሌ አስተዳደር ላይ ማለት ነው። 4 ብር አምጥታ ሰጣን። ያቺ የተቀበል ምን ያክል ስሜት እንዳለው እንግዲህ። ስለዚህ እኛ ኮታ የሚለው ያሳምን ከኮታ በበላይ ገና ልኩን የመጨረሻው ጣራ መሄድ ነው የምንፈልገው እኛ።
ጦርነቱም ግዴታ ነው፣ በቃ መከፈት አለበት ብሎ ያመነ እናትም ወጣትም ነው ያለ። ከዚህ ላይ እንደ ወጣትም ብቻ ሳይሆን ማንኛውም የኢትዮጵያ ዜጋ ህወሓትን ለማጥፋት ከስር ነቅሎ ለማውጣት ሁሉም እየተረባረበ ነው የሚገኘው። ከዚህ በላይ ለመስራት በጣም ዝግጁ ነን እኛ። እንደ ወጣት ራሴን መስዋዕት ለማድረግ ዝግጁ ነኝ በአሁኑ ሰዓት ማለት ነው። ምክንያቱም ህወሓት እያደረገ ያለው ሴራ ቀላል የሚባል ስላልሆነ ማለት ነው። የእውነት ነው የምነግርህ፣ ስሜታዊ ሁኜ ማለት የህወሓት ሴራ ተነግሮ ባያልቅም ነገር ግን እኔ እንደ ወጣት ሂጄ ራሴን መስዋዕት እስከ ማድረግ ድረስ የመታገል አቅሙ እንዳለኝ ልናገር እፈልጋለሁ። ይሄንንም ደግሞ መናገር ብቻ አይደለም በተግባር ማሳየት እፈልጋለሁ።
እንደ አማራ ሴቶች በአደረጃጀቱ በሁሉም በገንዘብም ብትል እኛ በጣም ብዙ ገንዘቦችን ሰብስበናል። አሁን ደግሞ ማህበረሰቡ ሴቱ በራሱ ትናንት እስከ ምሽቱ 4 ሰዓት ስንቆላ ነው ያመሸን። ዛሬ ደግሞ ቀጣይ ስለነበረን ነው ይሄን ስራ የምንሰራ። ስለዚህ በእኛ በኩል ጦርነቱ እስኪያልቅ ድረስ እንታገላለን። እኛ እንሂድ ሁሉ ብለን ጠይቀን ነበር። ያው ስላል ሴቶች ናችሁ አሁን አቅማችሁ አይችልም በማለት ነው የቀረን እንጂ እስከ መጨረሻው የመታገል ፍላጎቱ አለን። እንደ አማራ እኛ አማራ ልዩ ኃይልን እንደግፋለን፣ ሚሊሻ እንደግፋለን። ህወሓትን እስከ መጨረሻው ማለት ነው፣ እስከ መጨረሻው መከላከያን ጨምሮ እስከ መጨረሻው እንታገላለን። እኛ አሁን ይሄ ይበቃል ብለን አይደለም፣ ቀጣይም ካለ እንሰራለን። ያው በቀጣይ ያለን ስላለ ማለት ነው። በገንዘብ እየደገፍን እየሰበሰብን ነው። የዚህኛውም አለን። አሁንም ቀጣይ ደግሞ ቆሎ ምን እያለ ነው። ያን ሁሉ ነገር ሴቱ በአደረጃጀት ጥሩ ማለት ግፊት አለው በራሱ እየመጣ ምን እንስራ ብሎ ነው የሚጠይቅ። ስለዚህ እጅግ በጣም ደስተኛ ነን። ጦርነቱ ይቀጥል ነው እስከ መጨረሻው ድረስ።
የዚህ ክፍለ ከተማ እውነቱን ለመናገር ስላስተባበር ነው እጅግ በሚገርም ሁኔታ በገንዘብም በአይነትም አውጥቷል። አሁን ደግሞ የዳቦ ቆረጣ፣ የበሶ ማዘጋጀት፣ የቆሎ ማዘጋጀት ስራ ደግሞ ከዚህ በትንሿ በአንዷ ቀበሌ ብቻ ነው እያያችሁት ያለው፣ ሌላ ቀበሌዎች ላይ አለ። በአንዱ አካባቢዎች ላይ ይሄን ያክል የሚታይ ነገር ያለበት ሁኔታ አለ። እጅግ የሚደንቅ ነው። እጅግ የሚያኮራ ድጋፍ ነው ብለን እንወስዳለን።
ጦርነቱ ከጀመረ በኋላ immediately ወደ ስራ ገብተን ለወታደራችን እንግዲህ ይታወቃል፣ ጦርነቱ በድንገት የገባንበት ጦርነት ነውና ለመከላከያ ሰራዊታችን ደግሞ ከጎኑ መሆን መቻል ስላለብን በከተማ ደረጃ እስካሁን ድረስ በገንዘብም በአይነትም ወደ 15 ሚሊዮን ብር የሚሆን ቃል አስገብተናል። ከዚህ ቃል ከገባው ውስጥ ደግሞ ወደ 11 ሚሊዮን ብር የሚሆን ገንዘብ ወደ አካውንት አስገብተናል። ከዚህ በተጨማሪም ደግሞ ለመከላከያ ሰራዊታችንና ለልዩ ኃይላችን እዛ ቦታው ድረስ ግንባር ድረስ በሄድ በከተማ ደረጃ ህብረተሰቡ ያዋጣቸውን የበሬዎችን ወስደናል፣ ውሃዎችን ወስደናል፣ ብስኩት ወስደናል፣ የተለያዩ ስንቆችን በረሃ ድረስ ወስደን አድርሰን የመጣ ነው። አሁን ደግሞ በተጨማሪ ደግሞ በንቅናቄ እስከታች ድረስ የወጣትና የሴት አደረጃጀቶቻችን በመጠቀም ስንቅ ማዘጋጀት አለብን ብለን ዳቦ ቆሎች እንደምታዩት እየተዘጋጁ ነው ያለው፣ ቆሎ እየተዘጋጀ ነው ያለውና በዚህ አግባብ ለሰራዊታችን የማይሆን ነገር የለም በሚል እናቶቻችን ጊዜያቸውን መስዋዕት አድርገው ሰው እዛ ሄዶ ይዋጋል፣ እኛ እዚህ ሆነን ደግሞ ጉልበታችን መስዋዕት ማድረግ አለብን በሚል ሁኔታ እንግዲህ እንዳያችሁት በሁሉም ክፍለ ከተማዎቻችን ውስጥ የስንቅ ዝግጅቱ የደረቅ ሬሽን ዝግጅቱ በተጠናከረ መልኩ ቀጥሏል። ከዚህ ጎን ለጎን ደግሞ በከተማችን ውስጥ ያለው ነዋሪ እንዲሁም ገንዘብ ያለው በገንዘቡ ድጋፍ እያደረገ ያለበት ሁኔታ ነው ያለውና በአይነትም በገንዘብም እስካሁን ድረስ በከተማ ደረጃ ያለው ነዋሪያችን በጣም በሰፊ ሁኔታ ድጋፍና አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው። ከዚህ በተጨማሪ ደም እስከ መለገስ ድረስ ማለት ነው እየለገሰ ነው ያለው። የመንግስት ሰራተኛችን በተነሳሽነት ደሞዙን ሁሉ እየለገሰ ለመከላከያ ሰራዊታችን አጋርነን ድጋፍ እንሰጣለን፣ ከጎኑ ነን፣ ይበርታልን እያለ ነው ያለውና ጦርነቱን በአጭር ጊዜ ተጠናቆ ወደ ልማት ስራዎቻችን እንድንመለስ እንዲህ አይነት የስንቅ ዝግጅቶችና የድጋፍ ዝግጅቶች መደረጋቸው ለመከላከያ ሰራዊታችን ከምንም በላይ አቅም ይሆኑታል፣ ድሉን ደግሞ አጠናክሮ እንዲቀጥል ያደርጉታል ብለን እናስባለን።
ከተማችን እንደ ከተማችን ሰራዊቱንም ልዩ ኃይሉንም እና የአካባቢ ሚኒሻ ለማበረታታት የተለያዩ ድጋፎች ለማድረግ እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለ ማለት ነው። እንግዲህ የህወሓትን ክፋት ሁሉም የከተማችን ነዋሪ ተረድቷል። ባለፉት 27 ዓመታት ያደረሰበትን ተጽዕኖ ይህ ህገ መንግስታዊ የሆነ ድርጅት እንዲሁም ደግሞ ፍትሃዊ ያልሆነ የሀብት ክፍል የነበረበትን ስርዓት ለማስወገድ በራሱ ትልቅ እንቅስቃሴ እያደረገ ይህ ስርዓት ለአንድያው እንዳይመለስ ለማስወገድ ከሰራዊቱ ጎን በመሆን ከልዩ ኃይላችን ጎን በመሆን ድጋፍ እየተደረገ ያለበት ሁኔታ ነው ያለ። እንደምታዩት ከዛ አሁን የዳቦ ቆሎ ቆረጣ ስነ ስርዓት፣ የቆሎ እንዲሁም ደግሞ የበሶ ዝግጅቶች ነው እየተካሄዱት ያሉት። እንደ ከተማችን almost በከተማችን ከ500 ኩንታል በላይ የዳቦ ቆሎ ቆረጣ ስራ እናካሄዳለን ብለን አስበናል። በተመሳሳይ 100 ኩንታል በሶ እና 20 ኩንታል ቆሎች እናዘጋጃለን ብለን እየተንቀሳቀስን ያለ ነው። በዚህም በሚያስገርም ሁኔታ የማህበረሰቡ ተሳትፎ እያየ እንቅስቃሴውን በራሱ ተነሳሽነት የብር በጥሬ ዕቃ ድጋፍ እያደረገ ያለበት ሁኔታ ነው ያለ ማለት ነው። በዚህም በውጤቱም የተሻለ ሰራዊቱም ድል እንዲያደርግ አሁን እስካለው ድረስ ባለው ደስታም እየገለጸ ይገኛል። እስከ መጨረሻው ደግሞ ፍጻሜ እንዲደርስ ደግሞ የከተማው ነዋሪ በሰፊው እንቅስቃሴ እያደረገ ያለበት ሁኔታ አለ ማለት ነው። ገንዘብ ያለው በገንዘቡ፣ ገንዘብ የሌለው ደም እየሰጠ፣ በተመሳሳይ ጉልበት ያለው ደግሞ የጉልበት አስተዋጽኦ እያደረገ በሰፊው ንቅናቄ እያደረገበት ያለበት ሁኔታ ነው ያለ።
ይሄ የሎጂስቲክ ስራ እንግዲህ በክልል ደረጃ ነው announce የተደረገው። እኛም ያንን ወስደን ወደ ከተማችን በሎጂስቲክ ደረጃ ሊያስተባብር የሚችል የራሱን ኮሚቴ አደራጅተን እስከታች እስከ ቀበሌ ድረስ የሎጂስቲክ ስራውን ለማሳለጥ የሚያስፈልጉ ኮሚቴዎችን አደራጅተን ወደ ስራ የገባ ነው። በሚገርም ሁኔታ የህዝቡ ምላሽ በገንዘብም በእውቀትም በጉልበቱም ማንኛውም ሰው ለዚህ ጦርነት ድጋፍ ለማድረግ ቢሮ ድረስ እየመጣ ነው የሚጠይቀው ህብረተሰቡ ማለት ነውና በጣም ተነሳሽነት አለው። በጣም ሰፊ ነው የሰው ፍላጎቱ። በከተማችን እስካሁን ባለው ነባራዊ ሁኔታ በተለይ አሁንም ደግሞ ሰሞኑን በአዲስ ለወታደራችን ደረቅ ሬሽኖችን የማቅረብ እቅድ በክልል ደረጃ በወረደን መሰረት በከተማችን የተነቃነቀ እንቅስቃሴ በማድረግ አጠቃላይ ለወታደሩ፣ ለልዩ ኃይላችንም፣ ለመከላከያ ሰራዊታችንም፣ ለሚሊሻውም ከጎኑ መሆኑን ለማሳየት እዚህ የምታዩቸው ሴቶች እህቶቻችን ገንዘብ ያለው በገንዘቡ እየደገፈ ነው ያለው። ሴቶቻችን ደግሞ በጉልበታቸውም ይህንን ስንቅ በማዘጋጀት በኩል announce ከተደረገ ጊዜ ጀምሮ በከተማችን ባሉ በሁሉም ክፍለ ከተሞች ሰፊ ድጋፍ እየተደረገ ያለበት ሁኔታ ነው ያለው።
ሕገ ወጡን የትህነግን ቡድን ለማንበርከክ እየተወሰደ ያለውን የሕግ ማስከበር ዘመቻ በድል እስኪቋጭ ድረስ ለመከላከያ ሰራዊቱ፣ ለልዩ ኃይሉና ለሚኒሻ አባላት ሁለንተና ድጋፍ ማድረጉ ተጠናክሮ እንደሚቀጥል የባህር ዳር ከተማ ነዋሪዎችና ሌሎች ባለድርሻ አካላት ያሳውቃሉ።
እኩልነትን የሚፈልግ፣ ሰላምን የሚፈልግ፣ ፍትሃዊነትን የሚፈልግ ማህበረሰብ አለን ማለት ነው። በዛ አማካኝነት ለልዩ ኃይላችን የህወሓትን ክፋት የትህነግን ክፋት አስወግዶ አስፈንጥሮ ለመጣል ለሚያደርገው ሰራዊቱ ለሚያደርገው ትግል የከተማችን ነዋሪ በሰፊው እንቅስቃሴ እያደረገ ያለበት ሁኔታ ነው። ይህንን አጠናክረን ደግሞ የተቻለ መጠን ሁሉንም አሳታፊ በሆነ መልኩ ቅድም እንዳልኩት የደም ልገሳ በሰፊው አካሂደናል። የሎጂስቲክ የብር አቅርቦት በሰፊው አካሂደናል። አሁን ደግሞ የጥሬ ዕቃ የሬሽን አቅርቦት በሰፊው እያካሄድን ያለ ነው። ይህንን አጠናክረን እንቀጥላለን ማለት ነው።
ፀሐይና ሀሩር የሚፈራረቅበት ወንድሞቻችን እየተሰቃዩ ወድቀው እንኳን የሚያነሳቸው ያጡ ወገኖች አሉና እኛ መሰልቸት የለብንም። የቤታችን ስራ ማታም እናደርሰዋለን።
ቀን ላይ ያለውን እንደዚህ ከሚተባበሩ ወንድሞቻችን እህቶቻችን ጋር እየሰራን ስንቃቸውን ያለምንም መሰልቸት ማቅረብ አለብን ነው። መሰልቸት የለብንም።
እኛ ወደፊት አብረን እንደሆን ነው የምንገልጸው ለኢትዮጵያ ሕዝብ፣ ለሁሉ፣ ለወታደሩ፣ ለመከላከያችን፣ ለልዩ ኃይላችን፣ ለምንሻችን ማለት ነው። አብረን እንደሆን አጎኑ እንደሆን እንዲያውቅልን ነው የምንለው። አብረን ነን፣ አብራችሁን ነን፣ ብቻችሁን አይደላችሁም። አብረን ያለን እንታገላለን። ወደፊት አይዟችሁ በርቱልን እንላለን። አብረን ነው ያለንና እያያችሁን ነው። አሁን እኛም ለእናንተ ሴት ወንድ ወጥቷል፣ እናቶቻችሁ እህቶቻችሁ ወጥተዋል፣ እየሰሩ ነው፣ ምግባችሁን እያዘጋጁ ነው። ከጎናችሁ ነን፣ ታገሉልን፣ አይዟችሁ በርቱልን አለ። የትግራይ ህዝቦች ጦርነቱ በአጭር እንዲቆም ልጆቻቸውን በሰላም እጃቸው እንዲሰጡ ቢያደርጉ ነገም ነገ ወዲያም ኢትዮጵያ መቀጠሏ ስለማይቀር እነሱ እስካሁን ድረስ የሆነው ነገር ቢበቃ ባይደግፉ፣ ወያኔን ባይደግፉ እላለሁኝ።
ማውጣት፣ መደገፍ፣ ማብሰል፣ መላክ፣ መሸኘት፣ አይዞ ማለት፣ ማበረታታት የኛ ግዴታ ነው፣ የኛ ኃላፊነት ነው። ስለዚህ ማህበረሰባችን በሚያስደስት ሁኔታ ላይ ከኔም ጀምሮ በማገኘው ገንዘብ ወደ ኋላ ላለማለት ዝግጁ ነኝ። የአማራ ክልል እንዲሁም ኢትዮጵያዊ የሆነ ሁሉ ይሄንን እኩይ ተግባር የሚቃወም ሁሉ ለሀገር መከላከያ ሰራዊቱ እንዲሁም ለአማራ ልዩ ኃይል ግንባር ላይ ለሚፋለመው ጀግናው ልዩ ኃይላችንም ድጋፍ በማድረግ እንዲተባበር ህብረተሰቡ ያለምንም ማመንታት ይሄን እንዲያደርግ ጥሬን አቀርባለሁ።
እንደ ኢትዮጵያ ሕዝብ እንደ አንድ ዜጋ ሁላችንም እያንዳንዳችንም የሚጠበቅብንን ነገር ብናደርግ፣ ለምሳሌ በየአካባቢያችን ሁከት ሊፈጥሩ ወይም የሆነ ነገር ሊያደርጉ የተበተኑ የህወሓት አባላቶች አሉ። እነሱን በማጋለጥ ሊሆን ይችላል። እንደምታየውም ለመከላከያ ሰራዊቱም፣ ለልዩ ኃይሉም፣ ለሚኒሻውም እንደዚህ አይነት ነገር በመስራትም ሊሆን ይችላል። የተለያዩ ግብአቶችንም በመሰብሰብ በገንዘብም አቅም ያለው ሰው የሚችለውን ያህል፣ ማለት ሰው ይሄን ያህል ተብሎ ባይገደድም የሚችለውን የየአቅሙን ቢያንስ ቢያደርግ ጥሪ ማስተላለፍ ፈልጋለሁ ለኢትዮጵያ ሕዝብ። ምክንያቱም ህወሓት ስር ሰዶ ስለኖረብን ይሄን ከስሩ ነቅለን ማውጣት ስላለብን ለዚህ ደግሞ የማይታገል የኢትዮጵያ ዜጋ ኃላፊነት እንደማይሰማው አድርጌ ነው የምቆጥረው። ስለዚህ እያንዳንዱ ሰው ጦርነቱ አስፈላጊ ነው፣ ግድ ነው በሚል ተነሳስቶ ራሱን በራሱ ፈቃድ ተነሳስቶ ለሀገሩ የሚጠበቅበትን እንደ አንድ ዜጋ ማድረግ አለበት። ይህንን ጥሪ ማስተላለፍ ፈልጋለሁ።
የኛ የማስተባበርና የኛ የመቀስቀስ የማሳወቅ ሁኔታ ካልሆነ በስተቀር የማይተባበር የአማራ ክልል ህብረተሰብ ክፍል የለም። እንደ ከተማችንም እንደ ክፍለ ከተማችንም ሁሉም ማለት ይቻላል ከድሃ ጀምሮ እስከ ላይኛው የህብረተሰብ ክፍል ለዚህ ለአሁን ላለው ጦርነት 100% በላይ ደጋፊ ነው። አሁን እኛ የሚጠበቀው ምንድነው? አንደኛ የክፍለ ከተማው አመራር፣ የቀበሌው አመራር፣ የተለያዩ ህብረተሰብ ክፍሎች ይሄንን ግንዛቤ ምናልባት የቀሩ ህብረተሰብ ክፍሎች ካሉ ለነስ ግንዛቤውን መፍጠር ካልሆነ በስተቀር አሁን በዚህ ላይ ተጨማሪ ጊዜ የሚፈጅ ያን ያክል እድል ፈጠራ እንትን ምንድነው ግንዛቤ ፈጠራ የሚጠይቅ አይደለም። አሁን ወደ ስራ ገብተናል። ሰራዊታችን ግንባር የሚፈልገውን ሁሉ የኛ የክፍለ ከተማው ህብረተሰብ የከተማችን ህብረተሰብ ማድረግ እንደሚችል እርግጠኛ ነን። ህብረተሰባችንም ይህንን ሁኔታ ተረድቶ እየደገፈን ነው። ለወደፊትም ቢሆን ከዚህ የበለጠ ድጋፍ እንደሚያደርግልን እርግጠኛ ነን። ድጋፋችን ከማድረግ ጋር ተያይዞ የጸጥታ ስራችንም አካባቢያችንን በመጠበቅ መረጃ ለሚመለከተው ለጸጥታ ክፍል በማድረስ ይህንን በማድረግና ቀጣይ የሚሰሩ ስራዎችንም መረጃዎችንም ከእውነተኛው መረጃ ክፍል እያገኘ ድጋፉን እንዲቀጥል ነው መልእክቴን ማስተላለፍ።
ወጣቶችም በየራሱ ከመንግስት ጎን በመሆን ለልዩ ኃይላችን፣ ለሰራዊታችን፣ ለሚኒሻው ድጋፍ ማድረግ አለብኝ በሚል በራሱ ተነሳሽነት ሰፊ የሆነ ድጋፍ እያደረገ ይገኛል። ይሄ ድጋፍ እንግዲህ ሰራዊታችን እስከ መጨረሻው የትህነግ ኃይልን አጥፍቶ ሰላም እስከሚፈጠር ድረስ ከልዩ ኃይላችንና ከሰራዊታችን ጎን እንደሚቆም አረጋግጧል። ይህንን እኛም እናስቀጥላለን። ስለዚህ በቀጣይም ሰው አካባቢውን በሰላም እንግዲህ የክፋት ተንኮል ስላለ ማለት ነው አካባቢውን የጸጥታ ሁኔታውን መጠበቅ መቻል አለበት ተደራጅቶ። አሁን እሱ ያለበት ሁኔታ አለ። በቀጣይም ደግሞ ተጠናክሮ ይህንን የሎጂስቲክስ እንቅስቃሴዎችን የከተማችን ነዋሪ በሰፊው እንዲደግፍ ሀሳብ እናቀርባለን ማለት ነው። እስካሁን ላደረገው የከተማችን ማህበረሰብ አስተዋጽኦ ከልብ በከተማ አስተዳደሩ ስም ከልብ እናመሰግናለን ማለት ነው።
ለመከላከያ ሰራዊታችን፣ ለልዩ ኃይላችንና ለሚሊሻ እስካሁን ድረስ ድጋፍ ያደረጉ የከተማችን ነዋሪዎችን በሙሉ በዚህ አጋጣሚ ለማመስገን እፈልጋለሁኝ። አሁንም ቢሆን በቀጣይ እኛ address ያላደረግናቸው ያላገኘናቸው ባለሀብቶች ስላሉ፣ ህብረተሰቡ ነዋሪውም ስላለ በተቻለ መጠን ለመከላከያ ሰራዊታችን የሚደረገውን ድጋፍ አሁንም ቢሆን ማህበረሰቡ ከጎናችን ሆኖ ድጋፉን አጠናክሮ እንዲቀጥል መንግስት የከፈታቸው አካውንቶች አሉ። በእነዚህ አካውንቶች አማካኝነት አሁንም ቢሆን በጥሬ ገንዘብ ሰው የሚያደርገውን ድጋፍ እንዲቀጥል፣ በአይነትም ቢሆን እስከ ደም እስከ መለገስ ድረስ ማንኛውንም አይነት ድጋፍ ለመከላከያ ሰራዊታችን እንዲያደርግ በዚህ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ።
ተመልካቾቻችን፣ የባህር ዳር ከተማ ነዋሪዎች በሕግ ማስከበር ዘመቻው ግንባር ላይ ለተሰለፉት ለመከላከያ ሰራዊቱ፣ ለልዩ ኃይልና ለሚኒሻው አባላት የሚያደርጉትን ድጋፍና አጋርነታቸውን አስመልክተን የቃኘነውን ጥንቅር ነበር በዛሬው የጣና ፈርጥ ፕሮግራማችን ወደ እናንተ ያደረስነው። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።